የአዲስ አበባ ከተማ አስተዳደር ለአረንጓዴ ልማት በደረቅ ቆሻሻ አሰባሰብና በአካባቢ ጥበቃ ያሰለጠናቸውን ወጣቶች አስመረቀ። ተመራቂ ወጣቶቹ ከ28 ሺህ በላይ ሲሆኑ የመስሪያ ቦታና በጀት ከከተማ አስተዳደሩ እንደተዘጋጀላቸውም ነው የተገለጸው። የአዲስ አበባ ከተማን ብልጽግና ለማረጋገጥ ከተመራቂዎቹ ብዙ ይጠበቃል ያሉት ምክትል ከንቲባ አዳነች አቤቤ ከተማ አስተዳደሩም አስፈላጊውን ድጋፍ እንደሚያደርግ ነው በስነ ስርዓቱ ላይ ያረጋገጡት።
ይህቺ ትልቅ ከተማ ትልቅነቷን እንድታስቀጥል የእናንተ የልጆቿ ብርቱ ጠንካራ የሆነ የስራ ተነሳሽነት የከተማዋን ውበትና ገጽታ ለመቀየር የእናንተን ቆራጥነት ትፈልጋለች። ስለዚህ ከተማችንን ደረጃዋን የሚመጥን ውበት፣ ጽዳት እንዲሁም ደግሞ ለልጆቿ ፍትሐዊ የስራ ክፍፍልና የሀብት ክፍፍልን መፍጠር እንድትችል በማድረግ በኩል እናንተ ይሄንን እድል ተጠቅማችሁ ውጤታማ ስራ እንደምትሰሩና በተግባርም ትልቅ ውጤት አስመስክራችሁ ለሌሎች ወገኖቻችሁ በአርአያነት አሻራችሁን የምታኖሩ እንደምትሆኑ ትልቅ እምነት አለን።
ተመራቂ ወጣቶቹ ቁርጠኛ ሆነው በዘርፉ ተጠባቂውን ለውጥ እንዲያመጡም ምክትል ከንቲባ አዳነች አቤቤ ጥሪ አቅርበዋል።
ከተማችሁ የብልጽግና ማዕከል እንድትሆን የእናንተን ትልቅ ኃላፊነት መወጣት በዚህ አጋጣሚ ትልቅ ስፍራ ስለሚኖረው ጥሪ ላደርግላችሁ፣ ያገኛችሁትን አጋጣሚና እድል በትክክል እንድትጠቀሙበት፣ በትጋት እንድትሰሩ፣ በእርግጥም ተለውጣችሁ እንድናያችሁ እንፈልጋለንና በስራ ላይ ያላችሁ ካጠገባችሁ እንደምንቆም፣ እንደምናግዛችሁ፣ ውጤታማነታችሁ ጎልቶ እንዲታይ እንደምናደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ሪፖርተራችን ሀምራዊት ብርሃኑ እንደዘገበችው ስራን አለመናቅ ለስኬት እንደሚያበቃ ካደጉ ሀገራት መማር ይቻላል ሲሉ ለተመራቂዎቹ የአዲስ አበባ ምክትል ከንቲባ አዳነች አቤቤ አስታውሰዋቸዋል።
በዓለም ላይ የምንጠቅሳቸው በለጸጉ የምንላቸው ሀገሮች ሌላ ምንም የተለየ ሚስጥር ሳይሆን ተግተው መስራታቸው ነው። ስራን አለመናቃቸው ነው። ከቀደሙት መማር እንችላለን። ያለ ትጋት ያለ ድካም ለውጥ የለም። ለውጥን ሁላችንም እንፈልጋለን፣ ሁላችንም እንናገራለን። ነገር ግን ለለውጥ ደግሞ መድከም፣ መስራት፣ ውጣ ውረዶችን መቋቋም፣ ችግሮችን መፍታት ያስፈልጋል ማለት ነው። ይሄ ደግሞ በመንግስት ብቻ አይሆንም። መንግስት የመጀመሪያውንና ዋነኛውን ኃላፊነት መወጣት ይኖርበታል። እድሎችን መፍጠር አለበት። እንደዚህ አይነት ግብአቶችን ማቅረብ አለበት። ይህንን መነሻ በማድረግ ግን ዜጎች እጆቻቸውን ለስራ ሲያተጉ፣ ስንፍናን ሲጠየፉ፣ በስራ ሂደት የሚያጋጥሙ ውጣ ውረዶችን ሲቋቋሙ፣ ይሄ ተደምሮ በእርግጥ የምንፈልገውን ለውጥ ማረጋገጥ ይችላል።